ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? በወለጋም በአማራ ብሔር ተወላጆች ላይ የደረሰው ያልታሰበ ጭፍጨፋም የአገሪቱ ፖለቲካም ክፉኛም ወደ ተካረረ ምዕራፍ እንዲገባም አድርጎታል። የአማራ ምሁራን፣ ዜጎች፣ የኪነ ጥበብ ባለሙያዎች፣ አክቲቪስቶችና ሌሎች የህብረተሰብ ክፍሎች ቁጣቸውን በተለያየ መልኩ እየገለጹ ይገኛሉ። በዛሬው ዕለት መደበኛ ስብሰባውን ያካሄደው የህዝብ ተወካዮች ምክር ቤት ግን ዛሬም በታሪኩም ታይቶ በማይታወቅ ሁኔታ በከፍተኛ ንዴትና ቁጣም ስብሰባውን ከማካሄድ ባለፈም ጠቅላይ ሚኒስትሩን ለማብራሪያ ጠርቷል። አፈጉባኤውም ታገሰ ጫፎም በዛሬው ዕለት የፓርላማውን መደበኛ ስብሰባ ለማስጀመር ጥረት ቢያደርጉም በስሜት የተዋጠው ፓርላማ እሳት ለብሶና እሳት ጎርሶ ከመደበኛ ስብሰባ የወገን ጭፍጨፋ ጉዳይ ይቀድማል በማለት በዚሁ ዙሪያ እልህ አስጨራሽ ውይይትን አካሂዷል። ፓርላማው በዚሁ ስብሰባው በርካታ ከረር ከረር ያሉ ጥያቄዎችንም በማንሳት በስሜት በተዋጠ ቁጣ ውሳኔ ተግባር ተግባር እኛም መግለጫ አንፈልግም ሲል ተናግሯል። በዛሬው ዕለት የህዝብ ተወካዮች ምክር ቤት አባላትን ወይንም ፓርላማውን በከፍተኛ ደረጃ ንዴት ውስጥ ከቶት ታይቷል። በአስፈጻሚው አካል ላይ ብዙም አቅሙን አያሳይም እየተባለ የሚታማው የሀገሪቱ ፓርላማ ዛሬ ግን ክፉኛ አምርሮ በስሜት ተውጦና ስሜቱንም መቆጣጠር አቅቶት ታይቷል። አንዳንድ የፓርላማው አባላት ሐሳባቸውን ለመግለጽ ስሜታቸው ሲተናነቃቸውም ታይቷል። በዚህም ፓርላማው በዛሬው ዕለት ስብሰባው ከወትሮም በተለየ ሁኔታ ረጅም ጊዜን ወስዶ በዚሁ ዙሪያ በሰፊው መክሮበታል። በዚሁም በከባድ ስሜት በታጀበው ውይይትም በተፈጸመው የጅምላ ግድያ ዙሪያ ስራ አስፈጻሚው በአስቸኳይ ቀርቦ ለፓርላማ ማብራሪያ እንዲያደርግ ጥሪውን አስተላልፏል። መንግስት በትላንትናው መግለጫ ከዚህ ጭፍጨፋ ጀርባ የህወሓት እጅ ያለበት መሆኑን መግለጹን ተከትሎ ፓርላማው በዛሬው ውሎ ህወሓት በአሸባሪነት ይፈረጅ ዘንድም ጠይቋል። መንግስት በሌላት ሶማሊያ እንኳን በየቀኑ ይህንን ያህል ሰው እየተገደለ አይደለም ያሉት የፓርላማ አባላቱም ይህ አሁን የአማራ ብሔር ተወላጆችን ሰለባ አድርጎ እየደረሰ ያለው ጭፍጨፋ በሂደት በአንድ ብሔር የሚቆም አይደለም ሲሉም ሊመጣ የሚችለውን መተላለቅም በማሳየትም በማስጠንቀቂያ የተሞላውን ማሳሰቢያንም ሰጥተዋል። አንድ ብሔር ጠፍቶ ሌላ ሀገር ይዞ በሰላም አይቀጠልም ያሉት የፓርላማ አባላቱም በለውጡም ተስፋ አድርገን ነበር፣ ዛሬ ግን ተስፋ እየቆረጥን ነው። መግለጫ ብቻም ዋጋ የለውም፣ ተግባር ያስፈልጋል፣ እርምጃም መወሰድ አለበት በማለትም ተኳሹን ብቻ ሳይሆን አስተኳሹ ላይም ጭምር እርምጃ ሊወሰድ ይገባል ሲሉም የመረረ አቋማቸውን ገልጸዋል። አባላቱም ከዚህም በተጨማሪም ለዚህ ሁሉ መንስኤ የሆነው ሀገራዊ ጠላት እየታወቀም እርምጃ እየተወሰደ አይደለም፣ ለውጡ ሲጀመር የነበረው የመንፈስ ጥንካሬም ዛሬም የስጋት ደመና ውስጥ ይገኛል ሲሉም የፓርላማ አባላቱም ተናግረዋል። በዚህም የፓርላማ አባላቱ ጥያቄ የህወሓት ጉዳይ ይለይለት ዘንድም መረር ያለ ጥያቄና ማሳሰቢያም ተሰጥቶበታል። አባላቱም ከህወሓት ጋር መነጋገር አይቻልም፣ መነጋገር የሚቻለው ህሊና ካለው ሰው ጋር ነው። ህወሓት ደም ሲጠጣ የኖረ አረመኔ ቡድን ነው። ተመልሶም 4 ኪሎ እስኪገባ ይህንን ጥፋት በውይይት አያቆምም። ከአመጣጡ ጀምሮ ደም እየጠጣና የራሱን ታጋዮች ጭምር እየፈጀ የኖረ ቡድን እንደሆነ ይታወቃል። በመሆኑም ትዕግስትም ልክ አለው ሲሉም የፓርላማ አባላቱም ጠንከር ያለ ማሳሰቢያቸውን አቅርበዋል። ብልጽግና ህዝብ እንጂ መሬቱ አይደለም። ከምንም በላይ ራሱ አመራሩ ራሱን በሚገባም ይፈትሽም። የዛሬ ጥፋት ከ60 ዓመት በፊት አንስቶ በህገ መንግስት ጭምር ተደግፎና ህዳጣን ወይንም minority በየቦታው እንዲጠቁ ታስቦ በማርቀቅ የጸደቀም ህገ መንግስት ነው በማለትም ጥብቅ የሆነ ጥያቄን አንስተዋል። የፓርላማ አባላቱም አክለውም በቁጣ ድምጽ ከዚህ በኋላ መግለጫ ሳይሆን የውሳኔ ሐሳብ ወይንም resolution የምንፈልገው በማለትም የጠቅላይ ሚኒስትሩ መንግስት በአፋጣኝ ፓርላማው ተወያይቶ ውሳኔ የሚሰጥበትን ረቂቅ የውሳኔ ሐሳብ ለምክር ቤቱ እንዲያቀርብ ጥያቄውን አቅርበዋል። የዚህ ሁሉ ጥፋት mastermind ኡ ህወሓት በሽብርተኝነት መፈረጅ አለበት ሲሉም አባላቱም ከማከላቸውም በተጨማሪም በወለጋው ግድያ የመከላከያ ሰራዊት የወጣበት ሁኔታ ግልጽ ምላሽም ሊሰጥበት ይገባል ብለዋል። ከዚሁ ጋር በተያያዘ አማራም ከብሔር ማንነቱ ጋር በተያያዘ ተደጋጋሚ ጥቃቶች ሲደርሱበት ጠቅላዩ ኦፊሻላዊ በሆነ መልኩ በቅጡም የሀዘን መግለጫ እንኳን ሲያሰሙ አለመታየታቸው አንዱም ከፍተኛ ቅሬታን የፈጠረ ሁኔታ ሆኖ ታይቷል። ከብዙ ህዝባዊ ጫና በኋላ በቤኒሻንጉል ከደረሰው ማንነትን መሰረት ያደረገ ጭፍጨፋ ጋር በተያያዘ ጠቅላይ ሚኒስትሩም በፌስቡክ ገጻቸው ላይ ሐሳባቸውን ሲያሰፍሩ ጥቃት ወይንም ጭፍጨፋ ከማለት ይልቅ ግጭት የሚለውን ቃል መጠቀማቸው በራሱ ሌላው አነጋጋሪ ጉዳይ መሆኑ የሚታወስ ነው። ከዚህ ባለፈም ባለፈው እሁድ በወለጋ የደረሰውን የዜጎች ጭፍጨፋ ተከትሎ ሌላ ጊዜም በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋ ሐሳባቸውን በፌስቡክ ገጻቸው ላይ የሚያሰፍሩት ጠቅላይ ሚኒስትሩ በወለጋው ጭፍጨፋ የተሰማቸውን ሐዘን ሲገልጹ ግን በአማርኛ ብቻ መግለጻቸው ሌላኛው መነጋገሪያ አጀንዳም እንደነበር የሚታወስ ነው። ጠቅላይ ሚኒስትሩ በዚህ ሐዘን መግለጫቸው ግጭት የሚለውን የቀደመውን ቃል አጠቃቀም በማረም በኢትዮጵያውያን ላይ እየተፈጸመ ባለው ማንነትን መሰረት ባደረገው ጥቃት እጅግ ማዘኔን እገልጻለሁ በማለት የሐዘን መግለጫ የማስተላለፋቸው ጉዳይ አንዱም የህብረተሰቡ መነጋገሪያ አጀንዳም ነበር። ጥቃት የደረሰባቸው ዜጎች በአማራ ማንነታቸው ነው ሳለ በኢትዮጵያውያን ላይ እየተፈጸመ ባለው ማንነትን መሰረት ያደረገ ጥቃት እጅግ አዝኛለሁ ብለው ጠቅላይ ሚኒስትሩ መግለጻቸው በራሱ ነገሩን መሸፋፈን ነው በማለት ትችታቸውን ያሰሙ ወገኖች በርካቶች ናቸው። በዚህም በወለጋም ጉሊሶ ላይ የሞቱት በዜግነታቸው ኢትዮጵያውያን ቢሆኑም እንኳን የተጨፈጨፉት ግን በኢትዮጵያዊነታቸው ሳይሆን በአማራነታቸው በመሆኑ የሐዘን መግለጫውም ሆነ ይዘት በዚህ መልኩ ሊተላለፍ ይገባ ነበር በማለት ጠቅላዩን ጠበቅ አድርገው ተችተዋል። ነገሩም ከረርና ጠበቅ ብሎም የአማራ ክልል ርዕሰ መስተዳደር የህግ ጉዳዮች አማካሪ መርሃ ጽድቅ መኮንንንም ክፉኛ አስቆጥቷል። ባለሙያውም ግጭት፣ ጭፍጨፋ፣ ግድያ የሚለውን አገላለጽ አግባብ አለመሆኑን በመግለጽ እውነታ ያሉትን ከህግ አንጻር በሚገባ አብራርተው አስቀምጠውታል። በዛሬው ዕለት ለአማራ መገናኛ ብዙሃን በሰጡት ማብራሪያ እየደረሰ ያለው ጥቃት የንጹሃን ህልፈት እየተባለ የሚሽሞኖሞን ሳይሆን በዓለም አቀፍ ህግ ይቅርታና ምህረት እንኳን የሚያሰጥ የዘር ማጥፋት ወንጀል ነው ሲሉ ነው የገለጹት። የህግ ባለሙያው መርሃ ጽድቅ በዚሁም ማብራሪያቸው በቤኒሻንጉል ጉሙዝ፣ በደቡብና በኦሮሚያ ክልሎች በሚኖሩ አማራዎች ላይ የተፈጸመው ወንጀል ጥቃት ሳይሆን ማንነትን መሰረት ያደረገ የዘር ማጥፋት ነው ብለውታል። የለውጥ ማሻሻያ እርምጃዎች ከተወሰዱ በኋላ አማራውን ኢላማ ያደረገ ጭፍጨፋ መድረሱን የተናገሩት የህግ ጉዳዮች አማካሪው ይህንን በድፍረት ለመናገር በመንግስት አካላት ላይ ድፍረቱም የለንም፣ ከፍተኛ የሆነ የወንጀል ጥቃት እየደረሰ ነው፣ የተደራጀ ወንጀል እየተፈጸመ ነው፣ ድርጊቱን በስሙ የመጥራት ድፍረት ሊኖረን ይገባል በማለትም ግጭት፣ ጥቃትና ሌሎች ቃላትን በመጠቀም ድርጊቱን ከመግለጽ ይልቅ ማንነትን መሰረት ያደረገ የዘር ማጥፋት ተብሎ ሊገለጽ የሚገባ መሆኑን አመልክተዋል። የመንግስት መዋቅሩ ከቀበሌ እስከ ፌዴራል ያልተቀየረ በመሆኑ በአማራው ላይ የሚፈጸመውን ጥቃት ማስቆምና በዘላቂነት ለመፍታት ውስብስብ እንዳደረገው ተናግረዋል። የህግ አስከባሪ አካላት ራሳቸው ምን ያህል ከችግር የጸዱ ናቸው የሚለው ጉዳይ አነጋጋሪ ነው ብለዋል አቶ መርሃ ጽድቅም። አማካሪውም በማብራሪያቸው መንግስት በዚህ አካሄድ ሙሉ አቅሙን ተጠቅሞ የህግ የበላይነትን እያስከበረ ነው ለማለትም እንደማያስደፍር ጠቅሰዋል። አማካሪው መርሃ ጽድቅ መኮንን የመንግስት ቀዳሚ ተግባር የህብረተሰቡን ሰላምና ደህንነት ማስጠበቅ እንደሆነ ጠቅሰው ዜጎችም መንግስትን አምነው ወጥተው እንዲገቡ የመንግስት ሰላምንና ጸጥታን የማስከበር ጉዳይ ዋስትና ሊሆን የሚገባ መሆኑን በማሳሰቢያቸው አብራርተዋል። መንግስት ይህንን ኃላፊነት መወጣት ካልቻለም በሀገር ውስጥና በዓለም አቀፍ ማህበረሰብ ዘንድ ተቀባይነትና ታማኒነት እንደሚያሳጡ ያብራሩት የህግ አማካሪው መርሃ ጽድቅ የኢትዮጵያ ህገ መንግስት አንቀጽ 28 በስብዕና ላይ ስለሚፈጸሙ ወንጀሎች አሁን እየሆነ ያለውን ብሔር ተኮር ጥቃት በከፍተኛ ወንጀል ደረጃ የሚፈርጅ እንደሆነ ተናግሯል። አሁን እየተፈጸመ ያለውን ብሔር ተኮር ጥቃት የሀገሪቱን ህገ መንግስትና የዓለም አቀፍ ህጎችን የጣሰም የዘር ማጥፋት ወንጀል ነው ሲሉ አስረድተዋል። ብሔርን መሰረት አድርጎ እየደረሰ ያለው የዘር ማጥፋት ድርጊት ደግሞ በኢትዮጵያና በዓለም አቀፍ ህጎች ይቅርታና ምሕረት እንኳን የማያሰጥ ወንጀል እንደሆነ ማብራሪያ ሰጥቷል። በተለይም ዜጎችን በማንነት፣ በብሔር፣ በሚናገሩት ቋንቋና ባህላቸውን አነጣጥሮ የጅምላ ወንጀል መፈጸም በሀገሪቱ የወንጀል አቅጣጫ ህግም ከ25 ዓመታት እስከ ጽኑ እስራት እንደሚያስቀጣም ለአብነት ጠቅሷል። ከዚሁ ጋር በተያያዘም በብሔር ፌዴራሊዝም ላይ የተመሰረተን ህገ ህገ መንግስት ጽንፈኞች ላልተገባ ጥቅም ሲያውሉት እየታየ በመሆኑም ህገ መንግስቱም እስኪለወጥ ድረስ የክልልና የፌዴራል መንግስታት የዜጎችን ደህንነት መጠበቅ ያለባቸው መሆኑንም የህግ ባለሙያው አሳስበዋል። ሰናይ ጊዜም።